የታላቁ የኢትዮጵያ የህዳሴን ግድብ አስመልክቶ አንዳንድ ሀሳብ ለመስጠት፣ እንደዚሁም ደግሞ እንኳን ደስ አላችሁ ብሎ ለሕዝባችን ለኢትዮጵያውያን ለመናገር ካውንስሉ ያዘጋጀው መግለጫ ነው። እንደሚታወቀው የታላቁ የኢትዮጵያ የህዳሴ ግድብ ሀሳቡ ከተመነጨበት ጊዜ ጀምሮ፣ ከመጀመሪያው ጀምሮ ለብዙ ጊዜ በተቃውሞ ውስጥ የቆየ ፕሮጀክት ነው። ሀሳቡ ሲታሰብ ተቃውሞ ነበር። ስራውን ደግሞ ሲጀመር በተቃውሞ ውስጥ ነው የተጀመረው። አንደኛው ጊዜ ሙሌት ሲሞላ በተቃውሞ ነው። ሁለተኛውም በተቃውሞ ነው። ነገር ግን እጅግ ደስ የሚለን ሁላችንም እግዚአብሔርንም በስራውም ውስጥ የነበሩትን እንድናመሰግን የሚያደርገው በዚህ ሁሉ ውስጥ አንዲት ስንዝር ፈቀቅ ሳይባል የታሰበው ከግብ ማድረስ መቻሉ፣ በተለይም በስራው ውስጥ ሙሉ ጊዜያቸውን ሰጥተው የተካፈሉ፣ እውቀታቸውን፣ ጉልበታቸውን፣ ገንዘባቸውን የሰጡትን ኢትዮጵያውያን ሁሉ ማመስገን አስፈላጊ ነው ብለን እናስባለን። ይሄ ወንዝ በጥቅሉ ለመናገር ያህል የአባይ ወንዝ እግዚአብሔር ነው ሰጪው። በምዕራፍ ትንቢተ ሕዝቅኤል ምዕራፍ 29 ላይ እሱም ባነብ በጣም ደስ የሚለኝ ክፍል ነው። አንዱን ቃል ብቻ ወስዳለሁ። እዚህ ላይ ነቢዩ ሕዝቅኤል እግዚአብሔር እንዲህ አለኝ ብሎ እግዚአብሔር የተናገረውን ቃል ነው የሚናገረው። ቁጥር 3 ላይ ምን ይላል? ጌታ እግዚአብሔር እንዲህ ይላል ይልና በወንዞች መካከል የምትተኛና ወንዙ የኔ ነው ለራሴም ሰርቼዋለሁ የምትል ታላቅ አዞ የግብፅ ንጉሥ ፈርዖን ሆይ እነሆ በአንተ ላይ ነኝ እያለ ይቀጥላል። እዚህ ውስጥ ትልቁ ነገር እንግዲህ በቀጥታ ስሞችን ወስደን መተርጎም አንችልም። እዚህ ውስጥ ግን ወንዙ የኔ ነው እኔ ሰርቼዋለሁ የሚለው ቃል ልናተኩርበት የሚገባ ነው። ወንዙ የኢትዮጵያም አይደለም፣ የሱዳን አይደለም፣ የግብፅ አይደለም። ወንዙ የእግዚአብሔር ነው። ሰጪው እግዚአብሔር ነው። እግዚአብሔር ደግሞ አንድ ወንዝ ነው ስለሚበቃን የሰጠን። ሰጪው ይበቃችኋል ብሎ አንድ ወንዝ ሰጥቶናል። የማይበቃን መሆኑን ቢያቅ ኖሮ ሰጪው ችግር ስለሌለበት ለእያንዳንዳችን አንዳንድ ወንዝ ይሰጠናል ብዬ አስባለሁ። ነገር ግን አንድ ወንዝ ነው የተሰጠን። ይሄ ወንዝ ለሁላችንም በቂ ነው። ሁላችንንም ለማሳደግ ለማልማት በቂ ነው። የምንፈልገውን ነገር ለማድረግ በቂ ነው። ሱዳን ሄጄ አይቻለሁ ግድቦቻቸውን፣ እጅግ የሚያስደምም ስራ ነው እየሰሩ ያሉት። ግብፅም እንደዚሁ ሂደን አይተናል። የሚያስገርም ትላልቅ ነገር ነው እየተደረገ ያለው። ይሄ ወንዝ ለኢትዮጵያ ሲሆን የሚያንስበት ምክንያት የለም። ስለዚህ የሱዳንም ሕዝብ የግብፅ ሕዝብ ማወቅ መረዳት ያለበት እግዚአብሔር የሰጠን ስጦታ ስለሆነ፣ ለሁላችንም በቂ ስለሆነ፣ የኢትዮጵያ ልማትና እድገት የነሱ መሆኑን አውቀው ከጎናችን እንዲቆሙና ይልቁንስ በጋራ እንዴት አድርገን እንጠቀምበት፣ እንዴት አድርገን እንደግ፣ እንልማ ብለው ማሰብ እንዳለባቸው ለማስገንዘብ እንፈልጋለን። በተረፈ መላው የኢትዮጵያ ሕዝብ፣ በኢትዮጵያ ውስጥ ያላችሁ በሙሉ፣ በመላው ሀገር ተበትናችሁ ያላችሁ ዜጎቻችን፣ ወገኖቻችን እንኳን ደስ አላችሁ እና በአንድነት መቆማችን ከዚህ አድርሶናል። ተበታትነን ቢሆን፣ ተነጣጥለን ቢሆን ይሄንን መስራት ቀርቶ ማሰቡን ከባድ ነበር። አንድ ላይ በመቆማችን ያለችንን ትንንሽ ነገር ከቀኝም ከግራም ሰብስበን አንድ ላይ በማምጣታችን እዚህ ደርሰናል። ለመፈጸምም የምንቸገርበት ምክንያት የለም። ስለዚህ በአንድነት እንቁም። በአንድነት ስንቆም ሰላም በመካከላችን ይነግሳል። በአንድነት ስንቆም እግዚአብሔር ከእኛ ጋር ይሆናል። በአንድነት ስንቆም የድህነት ቀንበር ከላያችን ላይ ይነሳል። ስለዚህ ከዚህ የአባይ ወንዝ ሞልቶ ያሰብነውን ለማድረግ መቻላችን ብቻ ሳይሆን በሱ ውስጥ የምናገኘውን ቁም ነገር መማር አለብን። ቁም ነገሩ ምንድን ነው? ይህ አንድ ላይ ስንቆም ከዚህም በላይ መስራት እንችላለን። ስለዚህ አንድነታችን ላይ ደጋግሜ እናገራለሁ። በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም ለመላው ኢትዮጵያውያን ይሄ በማንኛውም መንገድ እንዲህና እንዲህ ብለን የምንለያይ ሰዎች አይደለንም። አንዳችን ለሌላችን እናስፈልጋለን። ከድህነት ቀንበር ለመላቀቅ እባካችሁ አንድ ላይ እንቁም። ሰላም እንዲነግስ በዚች ምድር ላይ እንሰባሰብ፣ እንመካከር፣ እንወያይ፣ እንወቃቀስ። ከዚያ ያለፈ ነገር ማድረግም የለብንምና ከዚህ ትምህርት ተምረን ወደ እድገት፣ ወደ ልማት፣ ወደ ከፍታ ለመውጣት እንችላለን። በአንድነት ስንቆም የሚያቆመን የሚገድበን ምንም አይነት ነገር የለም። አንድነት በክርስትና የእግዚአብሔር አብሮነት ነው የሚያሳየው። እግዚአብሔር በዚያ ባለ፣ እግዚአብሔር ባለበት ደግሞ ድል አለ፣ ስኬት አለ፣ መከናወን አለ እና ሁላችንንም እንኳን ደስ አለን፣ እንበርታ። እነሆ ደግሞ መጨረሻው ቀን ደርሶ በዚያ ቦታ ላይ እግዚአብሔር እናመሰግናለን። በዚህ ጊዜ የማስታውሰው ወዲያው ስራው እንደተጀመረ ከተገኙት አባቶች መካከል አንዱ ነበርኩ። እጄን ዘርግቼ ጸልያለሁ። ወንዙ ላይ እጄን ዘርግቼ ጸለይኩ። እግዚአብሔርን ስም ጠራሁ። የጠራሁት ስም የአምላካችን የእግዚአብሔር ስም ስለሆነ እነሆ ለዚህ ስኬት አበቃ። አሁንም እግዚአብሔር ከእኛ ጋር ነው። እንበርታ፣ ሰላማችንን እንጠብቅ፣ በአንድነት እንቁም። እግዚአብሔር ጸጋውን በረከቱን ያብዛልን። አመሰግናለሁ።